ሰላም፣ አቶ ተክሌ ደመቀ፣ የኢትዮጵያ ማህበረሰብ ማህበር የስራ መሪ። ዛሬ ትንሽ ቀኑ የጨላለመ ይመስላል እና ካለባበስህም ደግሞ እንደዚሁ ጥቁር በጥቁር ሆነሃል እና
በእውነት
ስለ እሱ ትንሽ።
አመሰግናለሁ ሰይፉ፣ መጀመሪያ ስለተገናኘን በአስቸኳይ። አሁንም የዛሬው ቀን በእውነት በጣም ከባድ ቀን ነው። የምንወዳት እህታችንን ትናንትናም ባለፈውም እንዳልኩት ለማህበረሰባችን ፈርጥ የሆነች፣ በሁሉም ቦታ በችግር ጊዜ የምትገኝ፣ ለቤተሰቦቿ፣ ለወዳጆቿ፣ ለጓደኞቿ፣ ለቤተ ክርስቲያኗ፣ ለ community ዋ በአጠቃላይ ትሁት፣ ሁሉን አድራጊ የሆነች እህታችንን ነው ያጣነው። ዛሬ የእሷ የቀብር ስነ ስርዓት ነበረ።
የወይዘሮ ሙሉነሽ አለመምሩ።
የወይዘሮ ሙሉነሽ አለምምሩ እዛ ላይ ውለን ነው። በጣም በእውነት ያሳዝናል። መቼም ምን እናድርገው በእግዚአብሔር ስራ እንጂ ለቤተሰቧ፣ ለወንድም ለእህቶቿ፣ ለልጆቿ፣ በአጠቃላይ ለወዳጅ ዘመዶቿ ሁሉ እግዚአብሔር መጽናናትን ይስጥልን ያጽናናልን እላለሁ በኢትዮጵያ community ስም በግሌም። እና እዛ ነው የዋልኩት። ለዚህ ነው ዛሬ የሀዘን ልብስ የለበስኩት ሰይፉ።
እኔም እንደዚሁ ሀዘኔን መግለጽ እፈልጋለሁኝ። ይሁንና መቼም ለአዲስ ዓመት ዝግጅት እያደረግን ባለንበት ወቅት ምን ተፈጥሮ ነው ዛሬ በአስቸኳይ ይህንን ለመቅዳት የጠራኸኝ?
እሱ ነው አንዱ ነገር በጣም ያሳዝናል። አዲስ ዓመት ለማክበር ደፋ ቀና እያልን ባለንበት በዛሬው ዕለት እንደ አጋጣሚ ኃላፊነት ነውና አደራ ነውና ወደ Bank of America ጎራ ብዬ ነበረ። የኢትዮጵያ community account ወዳለበት ማለት ነው። እና ወደዛ ጎራ ባልኩበት ሰዓት ያገኘሁት ነገር አስደንጋጭ፣ shocking፣ በእውነቱ በጣም የደነገጥኩበት ቀን ነው። የህዝብ አደራ አለብኝ፣ የኢትዮጵያ community account በእኔ ስም ነው ያለው እያልኩ እየሰራሁ እያለሁ ባንክ በሚሄድበት ሰዓት ግን ስሜ ከኔ እውቅና ውጪ ወጥቶ በሌላ ስም ተተክቶ በ account ኡን በበላይነት የምመራው የነበርኩትን ግለሰብ አስወጥተው ሌላ ሰው ገብቶ አግኝቼው በጣም ደንግጬ ነው አሁን ይሄንን interview ለህዝብ ለማሳወቅ የመጣሁት። እና በዛሬው ዕለት የተከሰተው በኢትዮጵያ community account ላይ፣ በዋናው account ላይ በማናቸውም አደጋ ላይ መሆኑን ህዝቡ እንዲያውቀው፣ ከኔ ቁጥጥር ውጪ ከአሰራራችን ውጪ ስሜ ተቀይሮ በሌላ ስም የተተካ መሆኑንና የህዝባችን ገንዘብ አደጋ ላይ መሆኑን ለማሳወቅ ነው የመጣሁት ዛሬ ሰይፉ።
የስም መቀየሩ ጉዳይ ይሄ የመጀመሪያ ጊዜ አይደለም እና ከዚህ ቀደም ሆኖ ነበር።
አዎ፣ ከዚህ ቀደም ሆኖ ነበረ። የስም አቀያየሩ system እንደዚህ አልነበረም። የሚደረገው ምንድን ነው? Minute ይያዛል፣ ስራ አስፈጻሚ ኮሚቴ ይሰበሰባል። አመራር በሚቀያየርበት ጊዜ አመራሩ ሲቀየር የሚገቡ አመራሮች ይዘጋጃሉ በ minute፣ የሚወጡት አመራሮች ይወጣሉ። የዛን ጊዜ ባንክ ይቀየር ነበር። አሁን ግን ሄጄ የተረዳሁት ምንድን ነው፣ የባንካችን treasurer አቶ ሞገስ በለጠ resign አረጋለሁ ብሎ በ8/15 resign እንደሚያደርግ ደብዳቤ ጽፎ ነበረ። ደብዳቤ የጻፈው ለማን ነው? ባለፈው ስብሰባ ሁላችንም ለአዲስ ዓመት ዝግጅት በተሰበሰብንበት ሰዓት ለቦርድ ሰዎች ነው የሰጠው። እንደ አሰራሩ ደብዳቤ ማቅረብ የነበረበት፣ ደብዳቤ መስጠት የነበረበት ለስራ አስፈጻሚ ኮሚቴ ለዳይሬክተሩ ነው። ምክንያቱም የ treasury፣ የትምህርት ዘርፍ፣ የሁሉንም የስራ አስፈጻሚ ኮሚቴ department ኦችን ስልጣን የሚሰጠው ስራ አስፈጻሚ ኮሚቴ ዳይሬክተሩ ነው። አብረን ሆነን ያም ማስረከብ ሲገባው resign አደርጋለሁ ደብዳቤ የሰጠው እዛ ደብዳቤውን እንዳጋጣሚ አይቼዋለሁ። በ15 ነው ይሄ ነገር የሆነው ሌሊት። ጠዋት ዛሬ ሄጄ ባንኩ 10:30 AM አካባቢ ባንክ ሄጄ የነገሩኝ ትናንትና እንደተደረገ ነው ይሄ ነገር የደረሰኝ። እና ይሄንን ለምን ተደረገ፣ እንዴት አደረጋችሁ ብዬ ስጠይቃቸው በባንካችን አሰራር መሰረት አንድ ፈራሚ ውስጣችን ካለ፣ ፈራሚ ማለት እንግዲህ የኢትዮጵያ community account ዋናውን የምንፈርመው ቸክ ላይ እኔና አቶ ሞገስ በለጠ ነን። አንድ ፈራሚ ካለ ያ ፈራሚ የሆኑ document ኦችን የምንጠይቀውን አንዳንድ document ኦች ከኛ እንግዲህ ከስራ አስፈጻሚ ምንም አይነት document አልሄደም። ባንኩንም የምናንቀሳቅሰው ምንም የምናንቀሳቅሰው በስራ አስፈጻሚ ስር ነው። እኔም CFO ም ሌሎችም ኮሚቴዎች በማያውቁበት አይነት መልኩ ፈርመን ባላክነው minute ም ሆነ አንድም እከሌን ቀይር እከሌን አስገባ ሳንል ባንኩ ያለኝ የ Bank of America ውስጥ ሰው ካለ፣ ፈራሚ ሰው ካለ መቀየር ይችላል። በዚህ አይነት ምክንያት ነው የቀየርነው ብሏል። እንዴት ሊሆን ይችላል?
ይሄ የኢትዮጵያ community account ነው፣ የትልቅ ድርጅት account ነው። እንዴት ይሄ ይሆናል ስል እኛ የእናንተን account አሰራር አናቅም፣ አሰራራችን ይሄ ነው ብሎኛል። ስለዚህ ይህ ምንድነው የሚያሳየው? የ community ው ገንዘብ አደጋ ላይ ነው ያለው። በማናውቀው አይነት መልኩ ተቀይሮ ነው ያለው። ይሄን ስራ አስፈጻሚ ኮሚቴው አያውቅም። በኋላ እኔ find out አድርጌ በደብዳቤ ነው አሁን የገለጽኩላቸው ለሁሉም ማለት ነው። ለጠቅላላ ጉባኤውም፣ ለስራ አመራሩም፣ ለስራ አስፈጻሚው፣ ለቁጥጥር ኮሚቴም፣ ለቦርድም፣ ለሁሉም በደብዳቤ ይህን ጉዳይ አሳውቂያለሁ። ይህንን ያደረግኩ ምንድን ነው ያ ነገር ካጋጠመ በኋላ። ስለዚህ አሰራሩ ይህን ነበር የሚመስለው ሰይፉ።
አዎ፣ እንግዲህ የአንተ ስም በሌላ ስም ተቀይሮ ከዚህ ቀደም እንደዛ አይነት ችግር ተፈጥሮ ስለነበረ ምርመራ እየተደረገ እንደነበረ ጠቅሰህ ነበር ባለፈው ጊዜ።
እሱ የ Secretary of State
አዎ።
እንትንን በተመለከተ እሱ Secretary of State በራሱ investigate እያደረገ ነው። እሱ ወጥቶ ተተክቷል። ይሄኛው ደግሞ የባንክ account ነው። የኢትዮጵያ community ባንክ Bank of America ነው ያለው።
በቀጥታ ገንዘብ ሊወጣ ሊገባ የሚችልበት ሁኔታ ነው። ቀደም ሲል ገልጸዋል፣ እንዴት አድርጎ ባንኩ ባለው በራሱ ውስጥ አመራር ያንን እንደፈጸመ ማለት ነው። ግን እንዴት ነው እሱ ገንዘቡ ሳይቆጠር፣ ሳይጣራ፣ ወጪ ገቢው ቁጥጥር ሳይደረግበት ተረካቢውስ እንዴት ይረከባል? በምን ኃላፊነት ነው?
ይሄ እኮ ነው ችግር እንዳለ የሚያሳየው። ከዚህ ቀደም የተሰራው ኦዲት ሳይደረግ ራሱ እወጣለሁ ብሎ መልቀቂያ ያስገባው የስራ treasurer audit ሳይደረግ፣ በአጠቃላይ account ኡ audit ሳይደረግ እንዴት ነው transfer የሚደረገው? ችግር ቢመጣስ ማን ነው ተጠያቂ? ማን ነው ይሄንን accountable ሊሆን የሚችለው? ይሄ ነው አንዱ ችግር። እኔ ተጠሪነቴና ኃላፊነቴ ለህዝብ ነው። ህዝብ ነው የመረጠኝ፣ አደራ ሰጥቶኛል። ይሄን አደራ ለህዝብ ሳላሳውቅ ብቀር፣ ለቦርድ አባላቶች ለሁሉም አሳውቂያለሁ። ይሄንን ነገር ለህዝቡ ሳላሳውቅ ብቀር ችግሩ ከተከሰተ በኋላ ዋይ ዋይ ስለማያስፈልግ አሁንም ቢሆን ከዛሬ ጀምሮ ማለት ነው፣ ከዛሬ ጀምሮ፣ ከትናንትና ጀምሮ የኢትዮጵያ community ባንክ account በእኔ ቁጥጥር ስር አይደለም ያለው። ህዝቡ እንዲያውቅልኝ የምፈልገው ማለት ነው። ችግር ቢከሰት ከኤፕሪል ከማን ነው ከ August 16 በኋላ ያለው እንቅስቃሴ በሙሉ በእኔ ቁጥጥር ስር ስላልሆነ በባንኩ ላይ፣ በንብረቱ ላይ፣ በገንዘቡ ላይ ለሚደርሰው አደጋ የባንክ account ኡ በአጠቃላይ ማለት ነው ተጠሪ አይደለሁም። ይሄንን ግን የምለው ምንድን ነው፣ የ community ው ባለቤት፣ የ community ው የበላይ፣ እኛን አደራ የሰጠን ህዝብ እንዲያውቅልኝ የምፈልገው በአጭር ጊዜ ውስጥ መጥቶ ይህንን መፍትሄ እንዲሻ ነው የምለው ሰይፉ።
ለሌሎች አመራሮች ይህንን አሳውቀሃል?
አዎ፣ በደብዳቤ በእንግሊዝኛም በአማርኛም ለሁሉም አመራሮች፣ ለቦርድ፣ ለስራ አስፈጻሚ፣ ለጠቅላላ ጉባኤ በአንድ ደብዳቤ ለሁሉም አሳውቂያለሁ።
እና እንግዲህ መፍትሄው ምንድን ነው? እንዴትስ ነው የሚስተካከለው?
ይሄ ነው ትልቁ ነገር። መፍትሄው አንድና አንድ ነው። እኔና concerned የሆኑ የቦርድ አባላቶች ይሄ ጉዳይ በጣም በተደጋጋሚ እየተንፏቀቀ እየተንፏቀቀ መጥቶ የባለፈው ጠቅላላ ጉባኤ አንድም ውሳኔ ሳይወሰን ሄደ። አሁን ተንከባሎ community ውን አደጋ ላይ ነው ያለው። Community ው just ከመፍረሱ በፊት፣ ችግር ከመድረሱ በፊት እኔም ሆን concerned የሆኑ የቦርድ አባላቶች በ August 24፣ የሚቀጥለው እሁድ ማለት ነው፣ የማይቀርበት የባንካቸው account የሁሉ ነገር ችግር ላይ ስለሆነ የጠቅላላ ጉባኤ መጥቶ እኔም concerned የሆነውም የቦርድ አባላቶች ምናልባት ሰሞኑን እንደገና በቪዲዮ ከቦርድ አባላቶች ጋር ብቅ ብለን ይህን ጉዳይ እናሳውቃለን። የበለጠ እንደገና መጥተው እሁድ ዕለት ማለት ነው 2 PM August 24 በዚሁ በአዳራሻችን መጥቶ የማያዳግም እርምጃና ውሳኔ እንዲወስን ለቤቱ እጠይቃለሁ። እኔም መጥቶ ያለውን ነገር external auditor፣ ማንም ኦዲተሮች፣ internal auditor መጥቶ መርምሮት ሂሳቡ ተስተካክሎ እዚህ እዚህ ቦታ ላይ ነው ያለው ተብሎ እንዲረከብ። አሁን ግን ባንኩ ከእጄ ወጥቶ ከኔ ቁጥጥር ውጭ መሆኑን እንዲያውቁልኝ እኛም እኔም concerned የሆኑ የቦርድ አባላቶች በ August 24 እሁድ፣ የሚቀጥለው እሁድ ማለት ነው፣ 2 PM ላይ በ text ም በምን ሁሉም ይሄ emergency meeting ነው። እኔ ኃላፊነቴ እንዲረከቡኝ እፈልጋለሁ። በዚህ ሰዓት በዓል እናዘጋጃለን እንላለን፣ ግን እንደዚህ እየተሰራ ያለው ነገር እኔን በጣም ችግር ላይ ከመጣሉ በፊት፣ ህብረተሰቡንም ችግር ውስጥ ከመውደቁ በፊት፣ account ኡም ችግር ከመድረሱ በፊት እያንዳንዱ የ community ያችን አባላት ያለውን ችግር ሲንፏቀቅ ሲንፏቀቅ መጨረሻ ላይ እዚህ ደረጃ ስለደረሰ community ው ከመፍረሱ በፊት እሁድ ዕለት August 24 2 PM ላይ እያንዳንዱ የ community አባላት ተገኝቶ ይሄን ውሳኔ እንዲወስን እኛንም እኔንም ማስወጣት መቀበል ካለባቸው መጥተው አንድ ነገር እንዲያደርጉ አደራ አደራ ጭምር እኔና concerned የሆኑ የቦርድ አባላቶች፣ ሌሎችም የቦርድ አባላቶች በዚህ ጉዳይ ላይ መጥተው ይህንን የሚናገሩበትን ሁኔታ እናመቻቻለን። እና አሁን ግን emergency ስለሆነ ማለት ስለሌለብኝ ነው ዛሬ የመጣሁት ሰይፉ። እና መፍትሄው ይሄ ነው ነው የምልህ።
አቶ ተክሌ፣ እንግዲህ አላግባብ ስለተፈጸመው ነገር ምን የሚወሰድ ህጋዊ እርምጃ አለ?
እሱ እንግዲህ ህጋዊ እርምጃውን የሚወስደው ማን ነው? የ community የበላይ የሆነ ባለቤት ነው። አየህ፣ አሁን ወደ ሌላ ነገር ካስገባ ነው፣ ወደ investigation ከገባ account ኦች ሊዘጉ ይችላሉ። እዛ ከመሄዳችን በፊት፣ account ኦች በአጠቃላይ ተዘግተው ችግር ላይ ከመውደቃችን በፊት ግን ሁሉም የዚህ community ባለቤት የሆነው የጠቅላላ ጉባኤ እሁድ ዕለት፣ አዎ በተደጋጋሚ ሊሰለቻቸው ይችላል። ይሄ ግን emergency ነው። ይህን መጥተው community ያቸውን ማዳን እንዳለባቸው፣ አሁን እንዳልከው መፍትሄ ሰጪውም ጠቅላላ ጉባኤ ስለሆነ፣ የዚህንም እልባት ሊያመጣ የሚችል ጠቅላላ ጉባኤ ስለሆነ አደራ ጭምር እኔና ዳይሬክተሩ concerned የሆኑ የቦርድ አባላቶች ይህንን ጥሪ እናስተላልፋለን። በሁሉም ይደርሳቸዋል። ለቤተክርስቲያን አባቶችም ለድርጅት ተወካዮችም ለሁሉም ይሄን እናደርሳለን። ይሄ በጣም serious ነው። ሁሉም ሰው በቸልታ እንዳያየው አደራ ጭምር ላለው መፍትሄውም የሚመጣው በባለቤቱ በጠቅላላ ጉባኤ ስለሆነ ነው። ሰይፉ።
ጠቅላላ ጉባኤ በምርጫ አንተን በኃላፊነት የሰጠህ ነገር ስለሆነ አሁን ከእጅህ እንደወጣ እያመለከትህ ነው ማለት ነው።
ይሄ ነው። ዳይሬክተር ነኝ፣ Secretary of State አለው፣ ተሞከረ በተደጋጋሚ፣ just ይሻላል እየተባለ ቢመጣም እየባሰ ነው የሄደው ነገሩ፣ እየባሰ ነው የሄደው። እና ይሄንን ነገር ህብረተሰቡ እሁድ ዕለት መጥቶ መፍትሄ እንዲሻ አደራ ጭምር። ምክንያቱም ለመረጠኝ ሰው ይሄን ነገር ሳልናገረው ባልፍ ኖሮ፣ ማልፍ ከሆነ ችግሩ እየተባባሰ ሌላ damage ሊያመጣ ስለሚችል አሁንም እንዳለ ባለቤቱ የ community ው ኃላፊ የ community የበላይ ጠቅላላ ጉባኤ እሁድ ዕለት August, I'm sorry, August 24 2 PM በ community ያችን አዳራሽ በመገኘት የማያዳግም እርምጃና ውሳኔ እንዲወስን በዚሁ አደራ ጭምር እጠይቃለሁ።
ባለማሳወቅህም ተጠያቂ ስለሚያደርግህ የራስህን ኃላፊነት እየተወጣህ ነው ማለት ነው።
ይሄ ነው። ያ በጣም ነው የማመሰግነው። አደራ አደራ ጭምር አሁንም August 24 2 PM በኢትዮጵያ community አዳራሽ እንገናኝ።